ቤተሰቡ እጅግ በደስታ ላይ ይገኛል። ሀና ልጃቸው እንደሆነች ስላረጋገጡ አቶ መስፍን በሰላሜ ምናሴ እንዲሁም ድንብላል አንድ ላይ ሆነው ከሐኪም ቤት ተመልሰው በጣም ደስ ብሏቸው ነበረ። ምክንያቱም ደስታቸው ደግሞ ሀና ልጃቸው እንደሆነች ስላወቁ ነው ማለት ነው። እዛ ቤታቸውን ከፍተው ከገቡ በኋላ በጣም እንደራባቸውና ምግብ እንድታመጣላቸው ድንብላልን ይጠይቋታል እነ ምናሴ ማለት ነው። ከዛም በኋላ በቃ እማዬ ግን የት ሄዳ ነው ምኝታ ቤቷ ትሆናለች ብሎ ይላል አቶ መስፍን። እንግዲህ ከዛን እንደዛ ካሉ በኋላ ሰላምዬ ሻወር ልውሰድ ብላ ወደ ክፍሏ ስትመጣ የእናቷ እንግዲህ ተዘርራ ነው ደም በደም ሆና ወይዘሮ ሜላት ታገኛታለች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች እንኳን በሰላም መጣችሁ። እንዴት ቆያችሁ? ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትርሱ እያልን ዛሬ ይዘንላችሁ የመጣነው የኖላዊ ድራማ ነው። እንግዲህ መጀመሪያ እንደሰማችሁኝ ቤተሰቡ እጅግ በጣም ተደስቶ ነበረ። ደስታቸውም ደግሞ ሀና ልጃቸው እንደሆነች በምርመራው አቶ መስፍንና ሀና ሲመረመሩ ልጃቸው እንደሆነች ስላወቁ እጅግ በጣም ተደስተዋል ማለት ነው። እንግዲህ ቤታቸው ከመጡ በኋላ ቤታቸው ቁጭ ብለው ሰላምዬም ገላዋን ልትታጠብ ሻወር ልውሰድ ብላ ወደ ክፍል ስትገባ እናቷ መሬት ላይ ተዘርራ ነው የምታገኛት። ደም በደም ሆና በደም ተለውሳ የሀናን ፎቶ ይዛ የልጅነቷን ፎቶ ይዛ አቶ ኖላዊ የሰጣትን ፎቶ ይዛ እዛ ባለችበት ወድቃ ነው የምትገኘው። እንግዲህ ባለፈው ዕለት ወይዘሮ ባዩሽ አናቷን በጠርሙስ እንደመታቻት እናስታውሳለን ማለት ነው። ሰላምዬም ካየቻት በኋላ እማዬ እማዬ ኧረ እማዬ ኧረ አባዬ እያለች በጣም መጮህ ትጀምራለች። በጣም የሆነ በቃ እውነት ለመናገር ድምጿ ራሱ ይሰውራል ማለት ነው። በጣም ነው እኔ እውነቴን ነው አልቅሻለሁ ማለት ነው በድምጿ ማለት ነው። እማዬ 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 እያለች እናቷ ራሱ ካነሷት በኋላ እሷው በቃ መነሳት አልቻለችም። እዛው ባለችበት እናቷ በተደበደበችበት ቦታ ላይ ቁጭ ብላ በቃ በጣም ነው የምታለቅሰው። በጣም ታሳዝናለች። እማዬ የምትለው ድምጿ ራሱ የሆነ እንደ እንትን ነገር ነው የሚረብሸው ማለት ነው። በጣም ታሳዝናለች። ምክንያቱም የእውነት የእናትን እንትን የገለጸችበት ነው እዚህ ጋር ማለት ነው። እናት ምን ያክል በቃ ብርቅ እንደሆነች፣ እናት ምን ያክል ያለ እሷ ምንም እንደሆንን ነው እዚህ ጋር የሚያሳየው ማለት ነው። እሷንም እንዳያችኋት በጣም ነበረ የምትጮህ የነበረው ማለት ነው። የሆነ በቃ የሆነ ውስጥ ይሰውራል። እንደዛ የሆነች እያለ እንግዲህ አቶ ኖላዊ እነ ምናሴ አንስተው ወይዘሮ ሜላትን ወደ ሐኪም ቤት ሊወስዷት አውጥተዋታል ማለት ነው። አሁን ወደ እነ ሀና ቤት እንመለሳለን። ሀና በጣም ደስ ብሏታል። በጣም እጅግ በጣም ደስ ብሏታል። ለአባቷም ትነግራቸዋለች ለአቶ ኖላዊ ምን ሆነሽ ነው አባዬ? በጣም ደስ ብሎኛል፣ እንኳን ደስ ያለሽ በለኝ። ቤተሰቦች እኮ እኔ ልጃቸው እንደሆንኩኝ ያረጋገጡ በራሳቸው መንገድ አረጋገጡ ምናምን ብላ እጅግ በጣም ደስ ብሏት ትነግራቸዋለች። አባትየውም አቶ ኖላዊም ደግሞ የማይታወቅ እኮ ነው ምናምን ብሎ ይላሉ። እሱንማ እኔም እኮ አውቃለሁ ብለው ይላሉ። ከዛም በኋላ ይሄ የኔ መድኃኒዓለም ምን ይዞ እያሉ አባትየውም እንግዲህ ወደ ፈጣሪያቸው እያመሰገነ ይገኛሉ። እሷም በቃ እንደ ሕፃን ልጅ ፍልቅልቅ እያለች በጣም ደስ ብሏት ነበር ማለት ነው። በጣም ነው የምትስቀው። በጣም የሆነ በቃ የእንትኗ ምንድን ነው የደስታዋ ወደርና መጠን የለውም። በጣም ደስ ብሏታል ማለት ነው። በጣም እጅግ በጣም ደስ ብሏታል። ልጄ በእኔ በሽታ ነው፣ እኔ እኮ አዲስ አበባ ማየት እንደማልፈልግ ራሱ ታውቂያለሽ፣ የኔን በሽታ ምክንያት አድርጎ ከቤተሰቦችሽ ጋር አገናኘሽ እያሉ አቶ ኖላዊም እንግዲህ ስሜታቸውና ደስታቸውን እየገለጹ ይገኛሉ ለልጃቸው ማለት ነው። እሷም አባቷን ብዙ ነገሮችን ካወራች በኋላ አቶ ኖላዊን ያሳደጓት አባቷን ማለት ነው ከመቀሌ የዛኔ ጠፍታ ወስዶ አሳድገው ነው እንግዲህ ያንን ከእንትን ካለች በኋላ መንገድ ላይ የዘለለች ነው የምትሄደው ማለት ነው። ማንን ታገኛለች? አሁን ወደ ሐኪም ቤቱ ነው የምንመለሰው። ወይዘሮ ሜላት በጣም ታሳዝናለች። ደም በደም ሆና እዛው እንደተኛት ናት። ምናሴ እግሯን ላይ የእናቱን እግር አቅፎ እማዬ እማዬ ተነሺ፣ እኔ እኮ ምናሴ ነኝ፣ ለምን ጥለሽኝ ሄድሽ? ጥተሽኝ አትሂጂ እያለ የእናቱን እግር አቅፎ በጣም ያለቅሳል። ሰላምዬም እንደዛው በጣም ነው የሚያለቅሱት የመጨረሻ ማለት ነው።
እማዬ ተነሺ ተነሺ ባክሽን እማዬ እያለች ሰላምዬም በጣም እንትን ትላለች። ዶክተሮቹ ራሱ ለማሳከም ለማከም አልቻሉም ማለት ነው። አቶ መስፍንም ያው ልጆቹን እንዲያስወጧቸው ቢነገራቸውም እነሱ ግን ምንም እሺ እምቢ አሉ ማለት ነው። በጣም ነው የሚያስቸግሩት። ምላሴም መሬት ላይ ተንበርክኮ ሰላምዬም እንደዛው በጣም ያሳዝናሉ። የሆነ በቃ እኔ እውነት ለመናገር ይሄ አለ አይደለ ይረብሻል ማለት ነው ድምጻቸው ምናምን። እንግዲህ ሐኪሙ እየጎተተ አውጥቶታል ምናሴን። ሰላምዬ እያስቸገረች ነው። እሷንም ለማውጣት እንግዲህ አባቷ እንትን እያላት ነው መታከም እንዳለባት እናቷ ካልታከመች ምን እንደማትል እንግዲህ ሐኪሞቹም ብዙ ነገር እያሏት ነው። እሷ ግን እምቢ ብላለች። መጨረሻ አካባቢ ላይ አባትዮ አቶ መስፍን ይዘዋት ወደ ውጭ ወጥተዋል። እንግዲህ ወይዘሮ ሜላትን ደግሞ ደሟን እየጠራረጉላት እና ያው እንትን ያለውን እንዲሰፉላት ዶክተሮቹ ደግሞ ወደዛ ወደዚህ እያሉ ይገኛሉ ማለት ነው። አሁን ዞሮ ዞሮ እየተጓዘ እያለ ሀና ሩጣ ሂዳ ታቅፈዋለች። በቃ ማለት ሳያስበው ነው ያቀፈችው እና ምን ሁነሽ ነው ምናምን ሲላት ቤተሰቦቼን እኮ አገኘሁ ምናምን ምን እና ታዲያ ምን አዲስ ነገር አለው እነሱ ሰዎቹ አይደል ቤተሰቦችሽ ምናምን ብሎ ይላታል። እሷም ደግሞ አይ አይደለም እንደሱ እኮ አይደለም እነሱ ምርመራ አድርገን በቃ የእውነቱ ወጣ የእውነት ልጅ እንደሆንኩኝ አወቅኩኝ ምናምን ይሄማ የታወቀ ነገር ነው ምናምን ነው የሚላት። እሱም ደግሞ በቃ በጣም ደስ ብለዋል፣ በጣም ደስ ብሎታል። እኔ ስለ አንቺ በጣም ደስ ብሎኛል ብሎ ይላታል ማለት ነው። ምክንያቱም ሰዎቹ እነሱ እኮ ውሸታም ነሽ ብለው ነበረ ምናምን ትለዋለች። ሰዎች እኮ ስለማያውቁሽ ነው እንጂ እንደዛ ለማለት ብለው አይደለም፣ ለሁሉም ጊዜ አለው ይላሉ father ምናምን ይላታል። እሷም ዛሬ በራሳቸው ጊዜ እውነቱን አወቁት ምናምን ብሎ ይላታል። እንኳን ደስ ያለሽ ይላትና እንደገና መልሳ ታቅፈውና እየዘለለች እንግዲህ ወደ ወላጆቿ ቤት እየሄደች ትገኛለች። እሱም ለብቻው ቆሞ በቃ ደስ ስላለሽ እኔ ደስ ብሎኛል ይላልና ወደ አቶ ኖላዊ ነው የሚሄደው ማለት ነው። አሁን ወደ ሐኪሞቹ ክፍል እንመለሳለን። ሐኪሞቹ ጋር በጣም ታሳዝነው ያው አቶ መስፍንን ጠርታ ሐኪሟ ዶክተሯ ማለት ነው ትነግረዋለች ማለት ያለውን ነገር ይሄ ነገር አደጋ እንዳልሆነ ማለት ጥያቄዋ መኝታ ቤታችሁ ክፍል እንደዚህ ጉዳት የሚያደርስ ነገር አለ ወይ የሆነ በቃ ማለት ጥያቄ እየጠየቀች ነው ያለችው። ለምን ብሎ ይጠይቃል። አይ ይሄ ነገር አደጋ አይመስልም በቃ ታስቦ የሆነ ነገር ነው እያለች ዶክተሯ ለአቶ መስፍን ትነግራቸዋለች። በቃ ጥያቄዋን እየጠየቀች ነው እና ለፖሊስ መናገር እንዳለባቸው ነው የምትናገረው ማለት ነው። ይሄ ሆን ብሎ የተደረገ ነገር ነው እንጂ እንደዚሁ በአጋጣሚ የሆነ ነገር አይደለም ብላ ያለውና አመታቷን በአንድ በኩል በጣም እንደተጎዳች ወይዘሮ ሜላት እና ደም እንደፈሰሳት ነው እየተናገረች የምትገኘው ዶክተሯ ማለት ነው። ምክንያቱም ያው እንዳለችው ዶክተሯ እሷ ናት የመታቻት ወይዘሮ ባዩሽ ማለት ነው። እንግዲህ ጓደኛ የልጅነት ጓደኛ የራሷን የለፋችበትን ገንዘቧን ንብረቷን ለማውሰድ በቃ ታውቃላችሁ አይደለም ጓደኛ እውነት ግን አሁን ያለንበትን ጊዜ እና ያለንበትን ሰዓት የሚያሳይ ነው ይሄ ድራማ ማለት ነው። እውነት ለመናገር በቃ ብዙዎቻችን እንደዚህ የሚያደርጉ ሰዎች ስላሉ ለገንዘብ ብሎ አይደለም ጓደኛ ይቅርና ወንድም እህትም ቢሆን ይህን ነገር ከማድረግ ወደኋላ አይሉ ማለት ነው። ግን ታውቃላችሁ በጣም የሆነ በቃ ብዙ ነገሮችን እንድንጠነቀቅ ድራማ ቢሆንም ብዙ ነገሮችን ወደፊት እኛ ለራሳችን ራሱ ጥንቃቄ እንድንወስድ ያደርገናል ማለት ነው። የልጅነቴ ጓደኛ የምትላት ሚስጥሯን ሁሉ የምትነግራት ከባሏ ከልጆቿ አስቀድማ ሁሉን ነገር የምትነግራት ለእሷ ነው። ሀናም አሁን ድጋሜ ልጇ እንደሆነች አውቃም መጀመሪያ የደወለችው ለእሷ ነው እና ይሄ ነገሯም ነው እንግዲህ ያስጎዳት ወይዘሮ ሜላትን ማለት ነው። ከመጀመሪያው ጀምራ ለሁሉም ነገር ገደብ ብታበጅለት ኑሮ ዛሬ የደረሰችበት ቦታ አትደርስም ባይ ነኝ ማለት ነው። እና ሐኪሟም እንግዲህ ፖሊሶቹ መመርመር እንዳለባቸውና ይህ ነገር አደጋ እንዳልሆነ ትነግራቸዋለች ለአቶ መስፍን። አቶ መስፍንም ወጥተው ይሄዳሉ። ምላሴና ሰላምዬ አሁንም ድረስ እያለቀሱ ነው። ሰላምዬ በቃ በዳዴዋ እየሄደች ነው ያለችው። በጣም የምታሳዝነው የሆነ በቃ እንደዛ እናቷን እንትን ስትል የነበር ዛሬ ግን ይህ በቃ እሷ ናት ብሳ የተገኘችው። ምናሴም ያለቅሳል፣ እሷም ታለቅሳለች፣ ይተቃቀፋሉ። በቃ ማለት የሆነ አይዞህ እንደማለት ነገር ነው። ሁለቱም እጃቸውን ተያይዘው ያለቅሳሉ። ከዛ ድንብላል ትመጣለች። ድንብላል ትመጣና እማዬን እማዬን እማዬ ልትሞት ነው እያለች ሰላምዬ እቅፍ አድርጋ ትይዛታለች። ባክሽ ተረጋጊ፣ ዝም በይ ምናምን ትላታለች ድንብላልም። እሷም ደግሞ ዝም በይ እያለች እንግዲህ ድንብላል እሷን ለማጽናናትና እሷን አይዞሽ ለማለት እንትን እያለች ነው። የባሰ ምናሴ ደግሞ የባሰ ነው የሚያለቅሰው ማለት ነው። ምክንያቱም ደህና ናት አልኩሽ ብላ ትላለች። ወንድሜ የሆነ ነገር አድርግ እባክህ ወንድሜ፣ እናታችን ልትሞትብን ነው፣ እባክህን ወንድሜ የሆነ ነገር አድርግ ምናምን ብላ ትለዋለች። ምናሴንም እሺ ምን ላድርግ እኔ ሰላምዬ ይላታል። እውነት ለመናገር የሆነ በቃ ይምረብሻል። እኔ በጣም ነው የተረበሽኩትኝ የዛን ሰዓት መጀመሪያ እንዳየሁት በጣም ተረብሻለሁ ማለት ነው። እንግዲህ እንደዛ እየጮኸች እያለ ሰላምዬ በመጨረሻም ዶክተሩ ወደ ውጭ ይወጣል። እናቷ እንዴት እንደሆነች እና ገብታ ማየት እንደምትፈልግ ነው የምትጠይቀው። ዶክተሩም ደግሞ እናቷ ደህና እንደሆነች እና አሁን መግባት እንደማትችል ነው የሚነግራት ማለት ነው። እሷ ግን መግባት እንዳለባካችሁ እናቴን ማየት ነው የምፈልገው፣ እናቴን ብቻ አሳዩኝ ብላ ትላለች። እሱም ደግሞ አሁን መግባት የለብሽም እናትሽ ሕክምና ላይ ናት ያለችው ደህና ናት ብሎ ይላታል። ድንብላልም ታቅፋትና አይዞሽ ትላታለች። እሷ ግን የሆነ በቃ ቅስሟ ተሰብሯል። ወንድሟንም በጣም የሚያሳዝኑት የሆነ በቃ የእውነት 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 ነው የሚመስለው ማለት ነው። በጣም ያሳዝናል። ድንብላልም አብራቸዋለች። እዚህ ጋር አሁን ሀና ትመጣለች። ሀና ትመጣና በደስታ ነው በጣም ደስ ብሏት መታ ቁጭ ትላለች ሶፋ ላይ እና ከዛ ሰላምዬ እያለች ትጣራለች። ቤት ውስጥ ማንም የለም፣ ማንም የለም። እሷ ግን እንዴ ሰው የለም እንዴ ብላ እየተጣራች ትገባለች ወደ ምኝታ ክፍል ማለት ነው። ወደ ምኝታ ክፍል ስትሄድ ያየችው ነገር ያው የእናቷ ደም መሬት ላይ ፈሶ ነበረ። ከዛም በኋላ ወይኔ አምላኬ የምን ደም ነው ምናምን ብላ ታያለች ማለት ነው። ከዛም በኋላ ወደ ውስጥ ገባ ብላ ስታይ ሀና እዚህ ጋ አሁን በጣም ስህተት ሰርታለች። የሰራችው ስህተት ደግሞ የጠርሙሱን ማንሳት አልነበረባትም ማለት ነው። አሁን እዚህ ጋር የራሷን ፎቶ በልጅነቷ የተነሳችውን ፎቶ ታይና ይሄ እኔ ፎቶ አይደል እንዲህ የልጅነቴ ምን ይሰራል ደግሞ እዚህ ምናምን ብላ ትላለች ማለት ነው። ፎቶዋን ታየች ታይና ፎቶዋን ካየች በኋላ በቃ ማለት ጥያቄ ፈጥረ እንግዲህ አባቷ ነው ይሄን ፎቶ የአቶ ኖላዊ ነው ለወይዘሮ ሜላት የሰጧት ማለት ነው። ከዛም በኋላ እሷ ያደረገችው ምንድን ነው? የእጇን ማሽተት ትጀምራለች ደሙን። ከዛም በኋላ የተመታችበትን ጠርሙስ ታነሳዋለች። ማንሳት አልነበረባትም። ምክንያቱም ጠርሙሱን አሽከርክራ እያየችው ነው በእጇ ማለት ነው። ጠርሙሱን አነስተዋለች። አሁን ፖሊሶቹ መጥተው ምርመራ ሲያደርጉ ደግሞ ሌላ ችግር ነው የሚፈጠርባት እዚች ልጅ ላይ ማለት ነው። ለምን መጨረሻ ላይ ያለው የእጅ አሻራ የእሷ አሻራ ነው የሚሆነው። ማንሳት አልነበረባትም። እንግዲህ ወደፊት ደግሞ ምን እንደሚፈጠር አናውቅም። ሀናም ልትታሰር ትችላለች በዚህ ምክንያት ማለት ነው። ለምን ጠርሙሱን በእጇ ስለነካች ማለት ነው። ደግሞ ፖሊስ እንግዲህ ምርመራ ሲያደርግ የእጅ አሻራ ነው የሚያየው አይደለ? ጠርሙሱ ላይ እጇ ያለው መጨረሻ ላይ የወይዘሮ ባዩሽ ሳይሆን የሀና እጅ ይሆናል ማለት ነው። እና እስኪ ሁሉንም የዛኔና ሰዓቱና ጊዜው ሲደርስ አብረን እናየዋለን። ዛሬ ላይ ግን ያለው ሐኪም ቤትም ያለው ነገር በጣም ጭንቀትና ውጥረት ነው። አባቷም ይመጣል አቶ መስፍን። ሰላምዬ አባቷን አቅፋ በቃ በጣም የምታሳዝነው አባዬ እማዬን ምናምን ትላለች። እማዬን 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 እያለችው ትገኛለች። አባዬ የሆነ ነገር እንድትፈልብኝ አልፈልግም አባዬ ምናምን ብላ ትላለች ማለት ነው። አባዬ ተጎድታለች እኮ እያለች ይላል። እሷ ደግሞ አቶ መስፍንም ደግሞ ምንም እንደማትሆን ዶክተሯ ነግራኛለች ደህና ነች ምናምን ይላል ምናምን እና ለምንድን ነው የማያስገቡም ብሎ ይላል ምናሴም። እሱም ደግሞ ሕክምና እያደረግን ነበረ ምናምን እያደረጉ ነው ይላል። ከዛ አቶ መስፍን ድንብላልን ይጠይቋታል። ቅድም ስንወጣ መኪና ላይ አልነበርሽም አይደለ? አዎ አልነበርኩም ምናምን ትላለች እና መኪናውን እንዳይጠባችሁ ብዬ ነው የመጣሁት ምናምን ትላለች። ከዛም በኋላ እንዴ ቤቱ ክፍት ነው በይኛ ምናምን እኔ እኮ በእግራችሁ መኪና እንዳይጠባችሁ ብዬ በእግሬ ነው የተከተልኳችሁ ብላ ትላለች። ቤቱ ክፍት ነው ሲላት እኔ ምን አውቃለሁ ብላ ትላለች ማለት ነው። ምክንያቱም ያው እንግዲህ ቤቱ ክፍት ስለሆነ ሀናም ከፍታለች። ምክንያቱም በጣም ተጎድታለች እያሉ ነው የሚሉ እናታቸውን ማለት ነው። አባትየውም ደግሞ ምንም አትሆንም አልኳችሁ ይላል። እንግዲህ አቶ መስፍን ድንብላልን ወደ ቤት ሂጅ ብሎ ይላታል። ደጋሽን የትዬን ትቼ ነው እንዴ የሚሄደው ብላ ትላለች ማለት ነው። ከዛም በኋላ ሁላችንን እዚህ መሆን መቆማችን ለሜሉ የሚጠቅማት ነገር የለም፣ ድንብላል ወደ ቤት መሄድ አለብሽ ብሎ ይላትና እንግዲህ እንትን ይላታል ማለት ነው። አለሚዋ ግርማዬ ጠንቀር በሉ ብላ ትላቸዋለች። በመሀል ላይ ጠራቸውና ቆይ ልሸኝሽ ይሏታል አቶ መስፍን ድንብላልን። እንግዲህ እንደዛ ካሏት በኋላ የሚነግሯት ደግሞ ያው ክፍል ውስጥ መግባት እንደሌለባት እና ፖሊሶቹ እንደሚመጡ ነው እየነገራት ያለው ማለት ነው። ምንም አይነት እቃ ከዛ እንዳትነካካ እንዳትነካ። አሁን ቅድም ያልኩት ነገር ነው እዚህ ጋር ያለው ማለት ነው። ሀና ጠርሙሱን በእጇ ነክተዋለች። አሁን አቶ መስፍን የሚሏት ያለው ለድንብላል ክፍል ገብተሽ ምንም ነገር እንዳትነኪ፣ ማንም ሰው እንዳይነካ፣ ፖሊሶቹ መጥተው ምርመራ ያደርጋሉ ብለው ነው እንግዲህ የሚሸኟት ማለት ነው። ግን እኛ ቀደም ብለን እንዳየነው ከሆነ ሀና እጇን በእጇ ይዘዋለች ጠርሙሱን ማለት ነው። የእጇ አሻራ እዛ ነው የሚገኘው። እች ልጅ ደግሞ አሁን እናቷ እንደዚህ ሆና እሷ እስር ቤት ከገባች በጣም የሚያስጠላ ነገር ይሆናል ማለት ነው። እንግዲህ ጆሮ ይመጣል አቶ ኖላዊ ጋር ይመጣና ያወራሉ። እኔ በቃ ቤተሰቦቿ እንዳገኘች ምናምን እያሉ በቃ እንደዚህ በአቋራጭ ማረጋገጥ እየተቻለ እንደዛ ሲያለፉን የነበረው ምናምን ብሎ ይላል ምናሴም። ምናክም ከዛ ምናሴም ሀና እኔ በተፈጥሮ እንደዚህ ስትደሰት አይቻት አላቅም ብሎ ይላል። አቶ ኖላዊም እኔ ሀና እንደዚህ ሁን ደስተኛ ሆና ሰዓት ምን ያክል ጎድቻት እንደነበርኩኝ ተሰማኝ ምናምን ይላሉ። እንግዲህ ምናሴም እርቦኛል በቃ እንሂድ በቃ እንሂድ ብሎ አቶ ኖላዊ ይዟቸው ይወጣና የሆነ መጠጥ ቤት ነው ይዟቸው የሚሄደው ማለት ነው። ቤታቸውን ይዘጋጉና ወጥተው ይሄዳሉ። እንግዲህ አሁንም ሕክምና ላይ ትገኛለች ወይዘሮ ሜላት። ሐኪሞቹም ደግሞ አውቀው እንደተጎዳች እንደጎዷት ምናምን ነው የሚናገሯት። ሀና አሁንም ድረስ እዛው ክፍል ላይ ቤቷ ውስጥ ቁጭ እንዳለች ነው ፎቶዋን ይዛ ስልክ ልትደውል ስትል ትመጣለች ድንብላል ማለት ነው። ድንብላል ትመጣና እቅፍ አድርጋ ትሰማትና የሆነ ታለቅሳለች ማለት ነው። ስታለቅስ ምን ሁነሽ ነው ምን ሁነሽ ነው ድንብላል ምናምን ስትላት ትርንጎዬ ጉድ ሁነናል ብላ ትላለች። እትዬ ምናምን ትላለች። እትዬ ምን ሆኑ? ቅድም ከአንቺ ጋር ቆይተን ስንመጣ እዚህ ወድቀው አገኘናቸው ምናምን ብላ ስትላት በጣም ትደነግጣለች ሀና ማለት ነው። ምን ምናምን ትልና ከዛ ምን ሆነች ምናምን እና ምንድን ነው ምናምን ብላ ትላለች። እና ሐኪም ቤት ናቸው ምናምን እያለች ነው። በጣም ታለቅሳለች። የዛኔ ሀና ራሷ የጮኸባት ይመስል ራሷን ነው ጥቅጥቅ አድርጋ በሁለት እጇ የምትይዘው ማለት ነው። ምን ሆነሽ ነው በቃ ምናምን አስደነገጥሽ አይደል ምናምን ትላለች። ወይኔ አምላኬ ምናምን በቃ እኔ እንደዚህ ነኝ ምናምን እያለች ራሷን እድሏን ማማረር ትጀምራለች ማለት ነው። በጣም ነው የሚያሳዝነው። ወይ አባቴ ምን አረኩኝ ምናምን እያሉ ነው እዚህ አሁን አቶ ኖላዊና ጆሮ አንድ ላይ ቁጭ ብለው እያወሩና እየጠጡ ይገኛሉ። በጣም አሁን ሀና ወደ ሐኪም ቤት መጥታለች። ሐኪም ቤት ከመጣች በኋላ ማየት አለብኝ ማየን ማየት አለብኝ እያለች ታለቅሳለች። እያለቀሰች ነው። ነይ በቃ የኔ ልጅ አሁን መግባት አይቻልም ጋሼ መግባት አለብኝ አልኩ አይደለ መግባት አለብኝ ብላ ትላለች አባቷን ማለት ነው። እንግዲህ እህቷና ወንድሟን እያቀፈች ታለቅሳለች። አቶ ኖላዊም በጣም ተጨንቀዋል። እንግዲህ እነ ተምቼ እነ ጆሮም ቁጭ ብለው እሷን የጠበቋት ቀርታለች። ሀና የተፈጠረውን ነገር ስላላውቁ አቶ ኖላዊ ደግሞ የረሳቻቸውን የመሰላቸው ከዛ መጨረሻ ላይ ክፍል ይገባሉ፣ ወደ ቦታ ይገባሉ። አቶ ኖላዊ በቃ ከዛሬ ጀምራ እንደዚህ ከረሳች ተነስ እንሂድ ብለው ይሉትና አንተ እዚህ ቁጭ በልን የራሴ እሄዳለሁ ብለው በሩን ከፍተው ተነስተው ወደ ውጭ ይወጣሉ ማለት ነው። ከዛ በቃ በቃ ጠብቁኝ ብሎ ይልና ምናሴም ይከተላቸዋል ማለት ነው። እና ሀና ቤት ለመሄድ ነው እሳቸው ተነስተው የነበሩት ሀና ስጠፋባቸው፣ አሁን እዚህ ጋር ምናሴ ሰላምዬ እና ሀና አንድ ላይ ሆነው እናታቸው አልጋ ላይ ትገኛለች። ሐኪም ቤት እያለቀሱ ነው የሚገኙት። አይዞሽ ይላታል አቶ መስፍን። ሀና በጣም እያለቀሰች ነው። አሁን ደግሞ ሰላምዬ መሬት ላይ ኩርምት ብላ ተቀምጣለች። እሷ ደግሞ በጣም ትንሰቀሰቃለች። አንቺም እኮ ያምሻል ምናምን እኔ የተረገምኩኝ ነው የኔ ውድል ነው ምናምን እያለች ታለቅሳለች ማለት ነው። የኔ ውድል ነው ምናምን ምናምን ሆነሽ ነው የተረገምሽው? አሁን እኮ ደህና ናት ምናምን ይሏታል አቶ መስፍንም ማለት ነው። ሀናም ምናሴም ሰላምዬም ሁሉም በጣም እያለቀሱ ነው። በጣም ነው የሚያሳዝኑት። አሁን አቶ ኖላዊ ወደ እነ ወይዘሮ ሜላት ቤት ሂደዋል። በሩን ከከፈተችላቸው በኋላ ድንብላል ያው ወይዘሮ ሜላት እንደተጎዱ ሐኪም ቤት እንደገቡ ትናግራቸዋለች። ከዛም በኋላ እስኪ ዝም በል ይሉታል። ከዛ ምንድን ነው የምትይው ምናምን ግርማዬ ምናምን ስትላቸው ምንድን ነው የምትይው ምናምን ብለው ሲሏት ያው እንግዲህ የተፈጠረውን ነገር ስትነግራቸው ወይኔ ኖላዊ ብለው እንግዲህ እሳቸውን በጣም እንትን ብለው ከቤት ወጣው ይላሉ። ወይ የዚች ልጅ እድል እንዲያው ምን ይሻላል ብለው ወጥተው ይሄዳሉ። ከዛ ቤት ምናሴም ይከተላቸዋል ማለት ነው። አሁንም ድረስ ዶክተሯ ደግሞ ከአቶ መስፍን ጋር እያወሩ ነው የሚገኙት ያለውን ነገር አሁንም ድረስ እዛው ትኩረቷ ላይ ነው ያለችው ዶክተሯ ማለት ነው። በሰው እንደዚህ እንደ ጉዳት እንደደረሰባት እና ሁሉም ደግሞ እዚህ ማደር እንደማይችሉ ማደር የሚችለው የተወሰነ ሰው ብቻ እንደሆነ ትነግራቸውና አሁን እኔ አልሄድም እኔ አልሄድም ደግሞ ሌላ ግርግር ይፈጠራል ማለት ነው። በጣም ያሳዝኑ። አሁን ምንም አታደርጊም ሰላምዬ እና ምናሴ ቤት መሄድ አላችሁ ምናምን ብለው ሲሏቸው አቶ መስፍን እነሱም አንሄድም ብለው ይላሉ። መጨረሻ ላይ ግን እነሱ ናቸው የሚሄዱት። ሀና በጣም ሰላምዬ በጣም ነው የምታሳዝነው። እውነት ለመናገር እኔ ከሀና ሰላም ናት ያሳዘነችኝ። ሰላምዬ በጣም ነው የምታሳዝነው። የእውነት የእውነት ለመናገር የሆነ በቃ እውነት የእውነት እንትን ብላ ያደረገችው እሷ ናት። በቃ ስሜቷ ምናምን ይሁን ያላት እንትኗ በጣም ውስጥ ይረብሻል፣ ታስጨንቃለች ማለት ነው። የእናትን ፍቅር ጥግ ያሳየችበት ነው ይሄ ነገር ላይ። አሁን ሰላምዬ ወደ ቤት መጥተዋል፣ ሰላምና ምናሴ። ከዛ እርግብ የት እንደሄደች የት እንደጠፋች እዚህ ጋር አሁን ጥያቄ ላይ ናቸው። እንዳልመጣች ትናገራለች። ከዛ እነሱም ደግሞ አሁን ትኩረት አድርገው ወደ እሷ ነው እንግዲህ ያው የት እንደሄደች አይታወቅም። አቶ መስፍን ደግሞ በፊት እሷ ማን ወይዘሮ ሜላት ከእሱ ጋር ስታወራውን እያስታወሰ ስቅስቅ እያለ ነው የሚያለቅሰው ማለት ነው። ስቅስቅ ብሎ ሲያለቅስ ዶክተሯ ትመጣና ትቆጣቸዋለች። ከዛም በኋላ እነሱ ተኝተው አቶ መስፍንም መሬት ላይ ተኝተው እንደዛው ኩርምት እንዳሉ ተኝተዋል። ሀናም እዛው ተኝታለች። ስትቀሰቅሳቸው ማታ እኮ አልተኛንም ነበረ ሀና ላስተኛኝ ብላ እያለቀሰች ምናምን ይላሉ። ምግብ ስትባል አልበላም ብላ ነው የምትለው ሀና ማለት ነው። አቶ መስፍን የሚተዋትና ይወጣሉ ማለት ነው። እንግዲህ ፖሊሶቹ ደግሞ ወደነ ወይዘሮ ሜላት ቤት መጥተዋል። አሁን የችግር የሚያመጣው የፖሊሶቹ ነገር ነው ባይኔ እኔ በበኩሌ ምክንያቱም አሁን የእጁ አሻራ የእሱ አሻራ ከተገኘ በጣም ከባድ ነው። ምናሴ ነው በር የከፈተላቸው። ሰላም ጤና ይስጥልን ውድና የተከበራችሁ ተከታታዮቻችን በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ፕሮግራሙን እና ቻናሉን ከቪዲዮውን ከማየታችሁ በፊት like፣ share፣ subscribe፣ comment መጻፋችሁ አይረሳ እንላለን። Bye bye።